አነጻጽሮት እንመለከታለን። ክብር ላዳነን ለኢየሱስ ክርስቶስ ይሁን። እስካሁን እንግዲህ እነዚህ overview ናቸው። ከላይ እስከታች የተመለከትነው የያዕቆብ መልእክት ለማየት ይሄን የግድ ማየት ስላለብን በእንደዚህ አይነት መልክ ነው። እና እንግዲህ እግዚአብሔር በረዳኝ መጠን እኔ የማደርገው ብዙ ጊዜ ርዕስ መስጠት እወዳለሁ። ለምን? Focus እንዲኖረን ለዛ ነገር። ለምዕራፍ 1 የሰጠሁት ርዕስ አሁን ርዕሴን እነግራችኋለሁ። ሲያሰለቸን ኑሮ በቃ ታገሱኝ ብያችኋለሁ። ርዕሳችን የተፈተነ እምነት የሚል ይሆናል። ለምዕራፍ 1 የሰጠነው ይሄ ነው። የተፈተነ እምነት ስንል ምን ማለት ነው? በአንደኛ ጴጥሮስ ምዕራፍ 1 ቁጥር 7 ላይ ካለው ጋር ለማገናኘት እሞክራለሁ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 7 ላይ ምን የሚል ነገር እናገኛለን? በዚህም እጅግ ደስ ይላችኋል፣ ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና ለክብር ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል የሚል ክፍል እናገኛለን። እና የተፈተነ እምነት የሚል ርዕስ ነው። ምን ማለት ነው ካልን በሚገጥመን ነገር ስንጸና ማለት ነው። ቀደም ሁለት አይነት ፈተና ብለናል። አንደኛው እግዚአብሔር የሚፈቅደው ሲሆን፣ ሌላኛው የእኛ ዝንባሌ የጠላት የዲያብሎስን ግፊት የሚያመጣው ፈተና እንደሆነ እታች በዝርዝር እናያለን። በሚገጥመን ሁኔታ በጌታ ጸጋ ስንጸና ማለታችን ነው የተፈተነ እምነት ትርጓሜያችን። እንግዲህ ወደ ዓላማ የዚህ የተፈተነ እምነትን ወይም ምዕራፍ 1ን ስንነጋገር ዓላማችን ምንድን ነው ካላችሁ፣ በዳግም ምጽአቱ ጊዜ በያዕቆብ መልእክት እንደተገለጸው በጌታ መመስገን፣ በጌታ ዘንድ መክበርና በጌታ መወደስን እንደሚያስገኝ ላሳስባችሁ ነው። ጌታ በሚገለጥበት ጊዜ ይላል ለምስጋና ትመሰገናላችሁ ነው እያለ። ስናመሰግን ነው የኖርነው ጌታ አንተ ኃያል፣ አንቺ ኃያል፣ እናንተ ጀግኖች ተብለን የምንመሰገን የምንወደስና አብረን የምንከብር መሆናችንን ለማሳየት ነው ዓላማው። Okay፣ ግባችን ከዚህ ከምዕራፍ 1 የምናገኘው ግብ እምነታችን ሲፈተን ከጸናን ነው የሕይወትን አክሊል እንደምንቀበል ማሳየት ነው። ወዳጆቼ እምነታችን በተፈተነ ጊዜ እንግዲህ ምላሽ ይኖረናል። እያንዳንዶቻችን ምላሽ ስለሚለያይ አንዳንዱ በገጠመው ፈተና ሁሉ ጌታ ብቻዬን አይተወኝም፣ ከእኔ ጋር ነው፣ የሚደርስብኝ ሁሉ ቀድሞ የደረሰው እሱ ላይ ነው፣ በጌታ ጸጋ እደገፋለሁ ብሎ የሚያሸንፍ የመጨረሻው ግብ ምንድን ነው ብትሉ የሕይወት አክሊል ይቀበላል። ሌላው ደግሞ no እንደዚህ የሚባል ነገር የለም፣ በቃ ቻው ጌታ ሆይ እንደዚህ አይነትማ አልተስማማንም ብሎ የሚመለስ ደግሞ ከዚህ ሕይወት ይጎድላል ማለት ነው። ስለዚህ negative ን part ሳይሆን እኛ የምናሳየው positive ን ነው። ማለት ምን ማለት ነው? ብትጸኑ የሕይወት አክሊል ይጠብቃችኋል። አንድ ጊዜ አንድ መጽሐፍ አሁን ርዕሱን ብረሳውም እያነበብኩኝ ቻይና ውስጥ ሰዎች ሊገደሉ ተብለው እንዴት ተሰልፈው እንደነበረ ይናገራል ጸሐፊ። ከዛ ሌላኛው መሳሪያ ደቅኖ ወስኑ፣ ካዱ ምናምን እያለ ይናገራል አለ። ከዛ በዚህ መሃል አንዱ ይፈራል፣ ይጨነቃል። ከዚህ ምክንያቱም ጥይት ነው፣ ሊተኮስ ነው። ከዛ እንደምንም ብሎ ወሰነ። የወሰነው ምን ነበረ? በቃ ማህበረሰቡ ጋር መቀላቀል። ስለዚህ ትቶ ሲሄድ ከታዳሚዎቹ መካከል አንዱ እየሮጠ መጥቶ ያንን ባዶ ቦታ ሞላው ይላል። እና ለምንድን ነው ተብሎ ተጠየቀ። አይ ሰውየው ትቶት የሄደው ቦታ ላይ ብርሃን አይቻለሁ አለ። Amazing። ይሄ ብዙ ጊዜ በቤተ ክርስቲያን ቆይቷል፣ ጥሎት ሄደ። ያኛው ግን ስለ ቤተ ክርስቲያንም አያውቅም፣ ስለሆነ ነገርም አያውቅም፣ ግን ብርሃን አየ። ለዚህ ይገለጥልን ብላችሁ እሱ ስለዚህ እንዴ ሊገደሉ ነው እኮ። አዎ ይገደል፣ ልክ ነው፣ ገብቶኛል። ግን እኔ ብርሃን አይቻለሁ አለ። ጌታ የተመሰገነ ይሁን። ስለዚህ positive እንናገራለን ስንል እኛ ትተነው ብንሄድ ሌሎች ይመጣሉ። ብንጸና ግን የህይወት አክሊል።
አውቃለሁኝ። ጌታ ይረዳችኋል። አሜን የምትሉበት ሰዓት ላይ ትደርሳላችሁ። ሃሌሉያ! ጌታ የተመሰገነ። በጣም ጥሩ። እንግዲህ በዚህ ስር አንድ ሶስት ዋና ዋና ነጥቦችን ለመናገር ሞክራለሁ። በተፈተኑ በዚህ ስር ለመናገር ሞክራለሁ። የመጀመሪያው በፈተና ወቅት የእውነተኛ አማኝ ምላሽ የሚል ነው እና እዚህ ላይ ተነግሮናል። ቁጥር 2 ጀምሮ ወንድሞቼ ሆይ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስት ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። እሺ፣ ወረድ ብለን ቁጥር 12 አንድ ላይ የሚያያዙትም ማንበብ አለብን። በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ ለሚወዱ ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና አለ። ቁጥር 12 ከላይኛው ጋር ስለሚያያዝ ነው። እንግዲህ በፈተና ወቅት የእውነተኛ አማኝ ምላሽ፣ የመጀመሪያው የእውነተኛ አማኝ ምላሽ ምንድን ነው የሚለውን ከማየታችን በፊት ስለ ፈተና ባህሪ ስንመለከት አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13ም ለሰው ከሚሆነው በቀር ምንም ፈተና አልደረሰባችሁም ይላል። ሌላ ደግሞ ከፈተናው ጋር እግዚአብሔር መውጫውን ያዘጋጃል ይላል። እንደዚህ አይነቱ ፈተና ምን ማለት ነው ስንል 1.1 ላይ ከእግዚአብሔር የአማኞችን የእምነት ደረጃ ቢያውቀውም ምን ላይ እንዳለን እሱ የሚፈቅደው ፈተና ማለት ነው። ከቁጥር 2 ጀምሮ የተፈቀዱት እዚህ ጋር የተገለጹት ፈተና ከእግዚአብሔር የሚፈቀድ ፈተና ማለት ነው። ምን ማለት ነው ይሄ ካላችሁኝ test of faith ይሉታል ሰዎቹ። እምነትን test ለማድረግ እንጂ እምነትን ለመፈታተን አይደለም። እሱ ብንወድቅ ጸጋን የሚሰጠን የሚያነሳን፣ ብንስት የሚመልሰን አምላክ ሆኖ እያለ ግን test እንድንደረግ የሚፈቅድበት ማለት ነው። እንግዲህ ከእግዚአብሔር የሆነ ፈተና ማለት ነው። ምን ማለት ነው ይሄ ካላችሁኝ፣ ለምሳሌ ያክል አንዱ አብርሃም ልጁን ለመስዋዕትነት እንዲያቀርብ የተጠየቀው አይነት ማለት ነው። እግዚአብሔር ያውቃል፣ የእግዚአብሔር ልጅ እንደሚሰዋ እግዚአብሔር ያውቃል። ነገር ግን እግዚአብሔር አብርሃምን ጠየቀው፣ ትወደኛለህ ያለው፣ አዎ እወድሃለሁ አለ። እንግዲህ ከወደድከኝ አንድ ልጅ ስጠኝ አለው። እሺ አለ። አንድ ልጁን ለመስጠት ያደረገው ሙከራ እግዚአብሔር አድንቆ በዛው ቅጽበት መስዋዕት እግዚአብሔር ራሱ አዘጋጅቶ አመሰግናለሁ፣ ጥሩ ነው፣ ያንተ ልጅ ለእኔ መሰጠቱን እንደምትወደኝ ገብቶኛል። ነገር ግን ነው implementation ኑ ምንድን ነው እያለ ያለው፣ እኔ ነኝ ልጄን የምሰጠው። ያንተ ልጅ ቢሞት አዎ አስነሳዋለሁ፣ ግን ለዓለም መድኃኒት ሊሆን አይችልም ነው። የኔ ልጅ ግን ቢመጣ የዓለምን ኃጢአት የማስወገድ ብቃት ያለው በግ ነው። ስለዚህ እሱ ነው የሚመጣው፣ redeemer ኡ ይመጣም ብሎ እግዚአብሔር የሚዋጅ ጌታ አምላክ እንደሚወለድ ያን መለኮታዊ እውነታ ለማሳየት የተገለጸበት አይነት ማለት ነው። እንግዲህ ከእግዚአብሔር የሚፈቀድ ስል በዚህ concept እንድትረዱ ነው። ይሄ ክፍል ያለው ይሄ ነው። ለዚህ ነው ምን አላቸው? ወንድሞች ሆይ የእምነታችሁ መፈተን ምን ሊያመጣላችሁ ይገባል? እባካችሁን ዝም ብላችሁ የገጠማችሁን ፈተና waste አታድርጉት፣ ከዛ ውስጥ አትረፉበት ይላል። ምንን? ትዕግስት የሚባል ነገር ሊያላብሳችሁ ይገባል። Characterial change በህይወታችሁ ሊመጣ ይገባል። የኢየሱስን ባህሪ እንድትላበሱ የበለጠ እግዚአብሔር እናንተ mold ሊያደርግ እየተጠቀመበት እንደሆነ እወቁ። ዝም ብላችሁ መከራችሁን አታራዝሙ፣ ፍቀዱና ተሰሩበት እያለ ያዕቆብ ለተበተኑት courage ያደርጋቸዋል። Pastoral care ያልኳችሁም ለዚህ ነው። ክብር ለኢየሱስ ሲሆን፣ ሌላኛው ኢዮብ ነው። ኢዮብ ታውቃላችሁ የገጠመው ፈተና እጅግ አሳዛኝ አሰቃቂ ነው። በዚህ ሁሉ ግን እንደ ጸና እንጂ የገጠመው ፈተና እንደ ንፋስ እንዳልወሰደው የምናየው ይህ አይነት test ነው። እግዚአብሔር ታውቃላችሁ ብዙ ነገር ሲፈቅድ ታያላችሁ፣ ሲፈቅድ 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 ታያላችሁ። እና መጨረሻ ላይ ግን ኢዮብ ከፍ እንዳለ ምዕራፍ 1 እስከ 2 ያለውን ያን አይነት ማለት ነው። በዚህ ሁሉ ምን አለ? ምንም የሚጎላችሁ እስከማይኖር ድረስ አትራፊ ልትሆኑ። ማንነታችን ማመን ቅጽበታዊ ነው፣ ለውጥ ግን process ነው።
ሂደት ነው። ስለዚህ ይሄ የኢየሱስን ባህሪ ለመላበስ በሚገጥሙን ልጅ በማሳደግ፣ ቤተሰብ በመምራት፣ ስራ በመስራት፣ ከሰዎች ጋራ ከሚያምኑ ከማያምኑ ሰዎች ጋራ በምናደርገው መውጣት መግባት የኢየሱስ ባህሪ ይታይብናል ወይስ እኛው ራሳችን ነን እየታየን ያለ ነው? ጌታ ይመስገን። እኛው ራሳችን ከሆነ እየታየን ያለ ነው፣ እሱን የጌታን ክብር እንደ መስተዋት እያንጸባረቅን አይደለም ማለት ነው። ከክብር ወደ ክብር መንፈስ ከሚሆን ጌታ ጋር ምናምን የት ነው ታዲያ? እሱ መስሪያ ቤቴ ነው፣ ማገለግልበት ቦታ ነው፣ ቤተሰቤ ላይ ነው። ያ ክብር በእኔ shine ያደርጋሉ፣ ይታያሉ። Praise God። አዎ በቃ እንደዛ ነው። እውነታው እኮ ያ ነው። አሜን ያስብላል። ሃሌሉያ። በእርግጥ መንፈስ ቅዱስ ይሞላባቸዋል። የምሬን ነው። ከክብር ያ መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እስክንመስል ድረስ ያ ነጸብራቅ ከእናንተና ጊዜ አየሁት፣ የሆነ ነገር ታየኝ። እናንተን አይተው፣ እኔን አይተው፣ እኛን አይተው፣ ሁኔታችን አይተው ሰዎች እሱን የሚያዩ ከሆነ wow እዛ ላይ ደርሰናል ማለት ነው። ይህም ደግሞ በእሱ ጸጋ ነው። የዳነው በጸጋ ነው። ይህንን መሆን የምንችለው በጸጋው ነው። ያለ ጸጋው nothing። በጸጋው ነው character ባህሪ ለውጥ የምናመጣው። እስቲል ስለ ዳንን እንጂ ለመዳን አይደለም ባህሪያችን ራሱ change የሚደረገው። ስለ ዳንን የዳኑት ማህበራት ስለሆንን እንጂ ለመዳን አይደለም የእኛ ባህሪ የሚሞረደው ማለት ነው። ስለዚህ ብዙ ነገር ይወድቅልን ዘንድ ጌታ በብዙ ነገር እያሳለፈን ነው፣ ደግሞም ያሳልፈናል። ለእሱ ክብርና ምስጋና ይሁን። እንግዲህ ፈተናን የለውጥ አጋጣሚ አድርጎ መቁጠር ማለት ነው ከ2 እስከ 4። ሌላው ምሉዕነትና ብስለትን የምንላበስበት አጋጣሚ አድርጎ መቁጠር ማለት ነው። ምንን? ፈተናን። ይህ ብቻ አይደለም። እንግዲህ እምነታችን ሳይደናቀፍ ለመመላለስ ምን ያስፈልጋል? ጥበብን መለመን ያስፈልጋል። ከእናንተ ግን ማንም ጥበብ ቢጎለው አለ። የጌታን ባህሪ ለመግለጽ ጥበብ ቢጎለው፣ ኢየሱስን ለማሳየት ያ ጥበብ ቢጎለው፣ ሳይነቅፍ በልግስና የሚሰጥ፣ ይሄ ጥበብ የሚለው እዚህ ጋር የተገለጸው የ life style መሆኑን ምዕራፍ 3 ላይ ይናገራል። ከእናንተ ጥበበኛና አስተዋይ ማን ነው ይላል ምዕራፍ 3 ላይ። በአኗኗሩ ጥበቡን ይግለጽ ይላል። ጥበብን ይጠይቅ አለኝ። አንተ ሰው የኢየሱስ ባህሪ የለህም? አዎ ስለው ጥበብን ጠይቅ አለኝ። እሱ አይነቅፍህም፣ በልግስና ይሰጥሃል አለኝ። ይሄ ጥበብ ስትቀበል ደግሞ በአኗኗርህ shine ታደርጋለህ፣ ኢየሱስን ታሳያለህ ነው እያለኝ ያለው። ልንገራችሁ፣ ወጥታችሁ tract ማደላችሁ ጥሩ ነው። ኢየሱስ ያድናል ብላችሁ የአዋጅ ቃል መናገራችሁ ጥሩ ነው። ነገር ግን በ life style ኣችሁ የሚመጡ ሰዎች አይሄዱም። ይገርማችኋል። በእናንተ የህይወት ዘይቤ፣ በእኔና በእናንተ ምልልስ የሚመጡ ሰዎች በእነዚህ 20 ምናምን ዓመት ያየሁት ይሄን ነው። እንደነዚህ አይነት በዚህ የተነኩ ሰዎች ሲሄዱ አላየሁም። ተተክለው ሲቀሩ ነው ያየኋቸው። ይገርማችኋል። እኛ ስንሰብክ፣ ወጥተን ስንሰብክ የሰበክናቸው አይደለም የሚመጡት፣ ግን ሌላ ሰው ሲጨመር አይቻለሁ። ጌታ principle ኡ ይገርመኛል። የሰበክናቸው ሌሎች ናቸው፣ የሚመጡት ግን ሌሎች ናቸው። ጉባኤያችን ሲጨምር አይቼዋለሁ። ነገር ግን ህይወታችንን አይተው የመጡ ሰዎች ሲጸኑ አይቻለሁ። ንቅንቅ ሳይሉ ከጌታ ጋር ሲቆዩ አይቻቸዋለሁ። እንግዲህ በዓይኔ ያየሁትን ነው እመሰክረው። እሺ ወደ ጉዳይ ልሩጥ። እንግዲህ በለው ሌላው ደግሞ የመልካም ስጦታ ሁሉ ምንጩ እግዚአብሔር እንደሆነ ይናገራል። ሳይነቅፍ በልግስና የሚሰጥ ይልና ቁጥር 16 እስከ 18 ደግሞ ከዚህ ጋር ስለሚያዝ፣ የተወደዳችሁ ወንድሞቼ አትሳቱ፣ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው። መለወጥ በእርሱ ዘንድ ከሌለ፣ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ጥበብ ከእሱ ዘንድ ይወርዳል። የባህሪ ለውጥ ከእሱ ዘንድ ይወርዳል። ስለዚህ አኗኗር በአኗኗሩ ያሳይ ግን አለ። መራራ ቅናት ቢኖርባችሁ ምዕራፍ 3 ላይ እናየዋለን። አድመኝነት ቢኖርባችሁ፣ የምትለያዩ ከሆነ ይሄ ጥበብ ከላይ የወረደ አይደለም። ይሄ ጥበብ የአጋንንት ነው። ይሄ ጥበብ የዓለም ነው። ይሄ ጥበብ የስጋ ነው አለ። እንግዲህ ላይኛውን ጥበብ ከጌታ፣ ጌታ ሆይ አንተን የሚመስል ሕይወት ስጠኝ ብለን የምንጸልይ ከሆነ በጎ በረከት ሁሉ፣ ሃሌሉያ፣ ፍጹም በረከት ሁሉ ከላይ ነው የሚወርደው። በሱ ዘንድ ጥላ የለም። በመዞር የተደረገ ጥላ ከሌለ ከብርሃናት አባት ይወርዳል። ይህንን ስንሞላ እኛ ተጨንቀን ተጠበን ሳይሆን እንዲያው ኢየሱስ በሕይወታችን ይታያል። ተግባራችሁ ይገልጸዋል።
ምልልሳችን ይታያል፣ ንግግራችን ይታያል። ጴጥሮስ እየፈራ እየደነገጠ ሊክድ እየሞከረ ማን እንደሆነ እንደታየ ማለት ነው። ሰዎች እንዳያውቁን ብንደራርብም ብዙ ግድግዳ ብናበጅም ማን እንደሆነ ንግግራችን ይገልጠናል፣ አለባበሳችን ይገልጠናል፣ ውሏችን ይገልጠናል፣ አወጣጥ አገባባችን ይገልጠናል። የመሲሁ መሆናችን ይታወቃል። ለእሱ ክብርና ምስጋና ይሁን። ለእሱ ክብርና ምስጋና ይሁን። ላዳነን ጌታ ለኢየሱስ ክብር ይሁን። ለዚህ ነው እንግዲህ የተፈተነ እምነት አንዱ በአንድ ጽሑፉ ላይ ምን ብሏል? ያልተፈተነን ማን ያምነዋል? ታውቃላችሁ፣ እግዚአብሔር የሚፈቅደው ያልኳችሁ ከዚህ አይነት ሌላኛው ፈተና ሳልነግራችሁ ብሄድ ጥሩ ስላልሆነ ሁለተኛው ፈተና ከሰይጣን የሆኑ ፈተናዎች ወይ temptation of sin የሚባለው ታውቃላችሁ፣ ወይም temptation to sin ይሉታል። ይሄ ምንድን ነው? የኃጢአት ፈተና የሚባለው ከሰይጣን የሆነው ፈተና ይሄኛው። ያኛው የባህሪ ለውጥ ነው የሚያመጣው ብለናል። ያኛው ጥበብን በመጠየቅ ኢየሱስን እንድናሳይ የሚያደርግ ነው ብለናል። ያኛው ብንወድቅ የምንነሳበት፣ ብንስት የምንመለስበት፣ ከእግዚአብሔር ጸጋን የምንላበስበት እንደሆነ አብርሃም ሲያቀርብ፣ ነገር ግን እግዚአብሔር ጣልቃ ሲገባ፣ የኢዮብ ያ ሁሉ ነገር ሲወሰድ፣ እግዚአብሔር ግን እንደገና እድል ሲሰጠው፣ እነዚህን ሁኔታዎች የምናይበት ነው። ይሄኛው ግን እንድንወድቅ እንድንጠፋ ከእግዚአብሔር ሐሳብ mislead ሊያደርገን የሚመጣ ፈተና ነው። ይህንን ፈተና ነው እንግዲህ ማንም ሲፈተን እግዚአብሔር ፈተነኝ አይበል። እግዚአብሔር በክፉ አይፈትንም፣ እሱ ራሱ በክፉ አይፈተንም። ይሄ የእሱ ባህሪ አይደለም፣ ክፉ ፈታኝ አይደለም ብሎ የሚነግረን እሱን ክፍል ነው። ቁጥር 14 13 እስከ 15 ያለው ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እርሱ ራሱስ ማንንም አይፈትንም፣ አይፈትንምና ማንንም ደግሞ አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትን ካደገች በኋላ ሞትን ትወልዳለች። ይሄኛው example ብቻ ላሳያችሁ። ምሳሌ አዳምና ሔዋን ተፈትነው የወደቁበት ፈተና እንግዲህ ታውቁታላችሁ። ዘፍጥረት ምዕራፍ 3 ታውቁታላችሁ። እና አየች ይላል እና ሲሳብ ሲታለል ብሎ ይናገራል። እና በራሱ ምኞት ነው እያንዳንዱ የሚሳብ ይሳባል፣ ይታለላል። እና ብዙ ነገሮች ነበሩ። ነገር ግን ከቃሉ ውጭ የሆነው ምሳሌ ቢቀርብ ጥሩ ነው። አንዳንድ ሰው ከመሬት ተነስቶ ሰዎች የሚያሳዝኑ ሰው አለ፣ ታውቃላችሁ። እና አንድ ወንድም በአንዳንድ ነገር ተጠርጥሮ ጥሩ ነገር አይደለም እና ባለቤቱ ጠረጥረውና ለምንድን ነው ይሄ ነገር ብላ ወደ church ታመጣለች ጉዳዩን እና ምንድን ነው ከእህቶች ጋር ታዘወትራለህ ይባላል። ከዛ የመለሰው መልስ እንደዚህ ነው፣ ያሳዝኑኛል ብሎ ነው። ለምን እንደሚያሳዝኑት አልገባኝም። እዚህ ህይወቷን የሰጠች life commitment ውስጥ የገባች አብራው እየኖረች ነው። እሷ አታሳዝነውም። የሚያሳዝኑት ብዙዎች አሉ። አያችሁ አይደለ? በጣም የሚገርም take care። ለዚህ ነው ህይወታችንን የቅድስና ህይወት፣ የኢየሱስ ህይወት፣ የእግዚአብሔር ህይወት፣ ከአምላክ የተቀበልነውን ህይወት በንጽህና ራስን መምራት አስፈላጊ መሆኑ እና ለዚህ ነው ራሱ ሲሳብ ተመልከቱ፣ እንደው ሲሳብ ሲሳብ ይላል ራሱ ሰውየው ምንም ሌላ pressure የለም። ግን behind በዛ መሳብ satanic የሆነ thinking አለ፣ satanic የሆነ motive አለ። እዛ ውስጥ ብዙ እንትኖች አሉ። ያንን የበለጠ develop የሚያደርጉ ነገሮች አሉ። ስለዚህ wise ናቸው የእግዚአብሔር ልጆች የቱ ጋር ምን እየተደረገ እንዳለ discern የሚያደርጉበት። እንግዲህ discerning spirit አማኝ ሰብስበን አይደለም። ቆይ ይታየኛል እዚህ ጋር እንትን ምናምን እንደኔ ከሳ ያለውን እንትን አለበት። እንደዚህ አይነት discerning spirit እዛ ሄዳችሁ ተለማመዱ ማለት አለብን ወዳጆቼ። እንደሱ አይደለም። Discern ማድረግ ያለብን እዛ የምንኖርበት አካባቢ፣ እኛን የሚዞርበት አካባቢ። እዚህ የጸሎት ፕሮግራም መሪው ቀጥቅጦት፣ ዘማሪው ቀጥቅጦት፣ ሰባኪው ቀጥቅጦት፣ ከዛ ስንት ከተቀጠቀጠ በኋላ አሁንም discern እንደገና ጥሩ ነው ግን እናስብበት። ለማንኛውም ልመለስ፣ ይቅርታ ልመለስ። ሌላው ይሄኛው ፈተና ጌታችን ኢየሱስ ክርስቶስ ተፈትኖ ያሸነፈበት አይነት ፈተና ነው። አዳምና ሔዋን ተፈትነው ምን አደረጉ? ወደቁ። ጌታችን ኢየሱስ ክርስቶስ ምንም እንደውም አንዳንድ theologians ወይም የመጽሐፍ ቅዱስ አስተማሪዎች እንደሚሉት ከሆነ በመለኮትነቱ አይደለም የተፈተነው፣ በስጋው ነው የተፈተነው። እንዳንድ አገልጋይ ነው የተፈተነው። በሚያስፈልገው ነገር ነው የተፈተነው። በረሃብ ነው የተፈተነው። አዎ ምግብ ያስፈልገዋል፣ ትክክል ነው። ነገር ግን ያለ እግዚአብሔር ፈቃድ መመገብ አልፈለገም። ያለ እግዚአብሔር ፈቃድ ምግቡ make ማድረግ፣ ምግቡን ማዘጋጀት አልፈለገም። ርቦታል፣ ደክሞታል፣ 40 ቀን አልበላም። አዎ እውነታው ያ ነው። ነገር ግን ያለ እግዚአብሔር ፈቃድ አያደርግም። ምክንያቱም ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም የሚለው ቃል ውስጡ ገብቶ ነበር። ሌላኛው መጣ፣ እንግዲህ ብትወድቅ ምናምን ተባለ። ማድረግ ይችላል። ማን እንደሆነ እንዲታው no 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 አለ። አትፈታተን ተብሎ ጽፏል። ብዙ ነገር መጣ፣ ተፈትኖ ያሸነፈው አይነት temptation ያልነው የዚሁ tempt ጠላት tempt የሚያደርገን እንድንደናቀፍ ነው፣ እንድንወድቅ ነው፣ እንድንስት ነው። ሁለት አይነት ፈተና ያልኳችሁ እነዚህን መለየት አለብን። ከላይ ያለው characterial change እንድናመጣ፣ የባህሪ ለውጥ እንድናመጣ። በቃ አንዳንድ ሰው እኮ በቃ እድሜ ዘመኑ ቂመኛ የሆነ ሰው አለ። ታውቃላችሁ፣ character የባህሪ ለውጥ ካመጣን ነው ያን ነገር እኛ ሳንሆን ጸጋው ነቅሎልን የምናገኘው። ምንም ላታዩብኝ ትችላላችሁ፣ ውስጡ ግን ሌላ ነው። የጊዜ ጉዳይ ነው ምናምን ዝም ብሎ የጠበቀ ነው። እንደዚህ ያሉ የባህሪ ለውጥ ያላቸው ሰዎች በግድ ልንበይድባቸው ብንሞክርም የለም ያ ዓለማዊነት፣ የለም ያ ዘረኝነት፣ የለም ያ አጋንንታዊነት የለባቸውም። እነሱ ሳይሆኑ ጸጋው mold አድርጓቸዋልና። ይሄኛው ግን እንድንጠመድ፣ እንድንጠፋ፣ እንድንወድቅ ከጠላት የተቀነባበረ መሆኑን እንድንረዳ ነው ማለት ነው። ሌላኛውን ሶስተኛውን ብንመለከት የህይወት ፈተና፣ trial of life የሚባለው የህይወት ፈተና የሚለውን ስናይ ምናልባት እንደው ከብዙ ጥቂቱ አንዱ ምሳሌ የእስራኤል ሕዝብ በምድረ በዳ ለ40 ዓመት የተፈተነበት አይነት ፈተና ማለት ነው። የህይወት ፈተና የምንለው እስራኤላውያን ታስታውሳላችሁ፣ ዘዳግም 8 ማየት ትችላላችሁ። ሌሎች ማስረጃዎች ብዙ የምታውቁት ነገር ነው። 40 ዓመት ተፈተኑ። ይሄ የህይወት ፈተና ተብሎ የሚጠራው ነው። ምናልባት በያዕቆብ አገላለጽ ቁጥር 12 ላይ የተገለጸው በፈተና የሚጸና ሰው ተባለ። እነዛን በሚበዙት እግዚአብሔር አልተደሰተም። የሚበዙት በምድረ በዳ ወድቀዋልና የወደቁት በምግብ ነበረ። የወደቁት በ sexual contact ነበረ። ታስታውሳላችሁ አይደለ? ብዙዎች ጠላት ግብዣ አደረገላቸው እና የጠላት መስዋዕት የሚባለው አንዱ መጠጥ ነው። የጠላት መስዋዕት አንዱ ጭፈራ፣ ዳንኪራ፣ ጩኸት፣ ግርግር ነው። ሌላኛው የጠላት መስዋዕት አንዱ ከንጽህ ከሆነ ከጋብቻ ውጭ የሚደረግ sexual contact ነው እና መጠጥ ጋበዟቸው። ከዛ በኋላ ቆነጃጅት አቀረቡላቸው፣ ጨፈሩ፣ ረከሱ። እግዚአብሔር ነበር የተበቀላቸው። ተመልከቱ፣ ሌላ ጠላት አይደለም መጥቶ የመታቸው። ስለዚህ ይሄ የህይወት ፈተና በሚበዙት እግዚአብሔር አልተፈተነም የሚለው። ስለዚህ ያዕቆብ ግን ምን አለ? በፈተና ምን የሚያደርግ የሚጸና ይሄ አለ ምን ይቀበላል አለ? የህይወትን አክሊል እንደሚሰጣቸው እርሱ የገባው ተስፋ አለ። ያ የተስፋ ቃል በህይወቱ appear ያደርጋል ነው የሚለው። አሜን ይሆንልን። ምናልባት ከዛሬው ዝግጅቴ ክብር ለኢየሱስ ሲሆን እንደው አንድ ብጨምርላችሁ የልብ ፈተና ወይም test of motive የሚባለው ታስታውሳላችሁ። ማነው የሚባል የዳዊት ወንድም የተፈተነበት እና ነብዩ ሊቀባው ነበረ። ነገር ግን ልቡን አየሁ አለ እግዚአብሔር። ቁመቱ ረጅም ነው የሚሆን ነው። ለምን ቁመተ ረጅም እንደተፈለገ ባይገባኝም እስራኤላውያን ሊያለቅሱ ሲሉ እና ግን እግዚአብሔር ምኑን አየሁ? ልቡን አየሁ አለ። ሌላ ጊዜም ደግሞ ለተቀባው ለሳሙኤል ሊያለቅስ ሲል ለምን ታለቅሳለህ የሚል ታያላችሁ። እንደነዚህ ይሄኛው test of motive የሚባለው motive የ motive ኣችን ምን እንደሆነ test የምንደረግበት መሆኑን ያሳያል ማለት ነው። ክብር ለአዳኛችን ለኢየሱስ ክርስቶስ ይሁን። እንግዲህ በአንደኛው ስር አንድ ሶስት ነጥቦች መናገር ነበረብኝ። እስካሁን የነገርኳችሁ በአንደኛው ስር ያሉትን ነው። ምን አልኩኝ? በፈተና ወቅት የእውነተኛ አማኝ ምላሽ የሚል ሲሆን አንደኛው ምን በሚለው ነው? ከእግዚአብሔር የሆኑ ፈተናዎች አሉ አለ። እነዛ ፈተናዎች እግዚአብሔር የሚፈቅዳቸው ፈተናዎች ሲመጡ እንደ አብርሃም ልጅን ማቅረብ፣ እንደ ኢዮብ በአምላካችን ትክክለኛነት በአምላካችን ሉዓላዊነት ምን ያህል እርግጠኛ ሆነን እንቆማለን ነው ምላሻችሁ። ምላሼ ምላሻችን ምን ይሆን ይሆን? ይህን እኔና እናንተ በእያንዳንዳችን ምላሽ የተለያየ ስለሆነ እንትን ልናደርግ፣ ይሄ ፈተና ግን የሚመጣው ምልኡ እንድንሆን ነው፣ ብስለት እንዲኖረን ነው፣ የእሱን ባህሪ እንድንካፈል እኔና እናንተን ወደ maturity ለማምጣት እንደሆነ ልናውቅ ወይም ልንረዳ ይገባናል። ስለዚህ demonic የሆነውን ሰይጣናዊ የሆነውን ፈተናና ከእግዚአብሔር የሆነውን መለየት ነው። የእግዚአብሔር ልጆች ከሞት የሆነውን ፈተናና ከእግዚአብሔር የሆነውን ፈተና መለየት አለብን ማለት ነው። እና የፈተናው አይነት የትኛው ነው እኔን እየዞረኝ ያለው ብላችሁ እናንተ awake እንድትሆኑ በመንፈስ ቅዱስ በቅዱስ ቃሉ discern ማድረግ እንግዲህ ያኔ ነው በእናንተ ሕይወት ብቅ የሚለው ማለት ነው። የትኛው አይነት ፈተና ነው እየመጣ ያለው እኔን እየተቋቋመኝ ያለው ብለን ልንለይ እንድንችል ይሄንን ማሳሰብ ነው። እንደውም በጴጥሮስ መልእክት ላይ ሰይጣናዊ ፈተና በዓለም ያሉ ወንድሞቻችሁ ሁሉ ይህን ፈተና እንደሚፈተኑ ታውቃላችሁ። ሰይጣን እንደሚያገሳ አንበሳ በዙሪያችሁ ይዞራል። እናንተም ብቻ ሳይሆን እነዚያንም በዓለም ሁሉ ዙሪያ ያሉ አማኞችም like እንደናንተ ይፈተናሉ። ነገር ግን እግዚአብሔር ፍጹም ያደርጋችኋል፣ እግዚአብሔር ያጸናችኋል፣ ከዚህ ሁኔታ ያወጣችኋል የሚል ተስፋ ተሰጥቷል ማለት ነው። እና የፈተናውን አይነት መለየት ያስፈልጋል። የህይወት ፈተናዎቻችን እንደ እስራኤላውያን ለሚገጥሙን ወቅታዊ ሁኔታዎች፣ ዝንባሌዎች እንድናዘመም ያደርጉናል ወይስ ጸንተን እንደ ኢየሱስ ጸንተን እንደነ ሔዋንና እንደ አዳም ተመካክረን ከበላን ተመካክረን ካደረግን በኋላ እሷ ነች እሱ ነው እንላለን ወይስ እንደ ኢየሱስ?